ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት comedy talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ comedy talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። በቦረና ዞን አምስት ልጆች ያሏት እናት በአንድ ጊዜ አራት ልጆችን ወለደች። የህዝብ ቁጥር ሲቆጠር እርጉዝ ናት ተብሎ በአንድ ልጅ ከተያዘ እንግዲህ ጽንሱ +3 ሆኗል፣ እወቁት። እንግዲህ ያው በዚህ ተአምር ደግሞ በቦረና እንደ ንግስት የምትታይ እናት ነው የምትባለው። የሀገሪቱን ኢኮኖሚና ወቅቱን ያማከለ ቢሆን እንግዲህ ምን ይደረጋል? ያው ልጅ ከተወለደ በኋላ ጸጋ ነው። የሚያጽናናሽ አንድ ነገር አለ። ወተት እንደ ጅረት በሚፈስባት የቦረና ምድር መውለድሽ እድለኛ ነሽ። የሰሜን ኮሪያው መሪ ኪም ጆንግ ኡን ሩሲያ በዩክሬን ላይ የምታደርገውን ወረራ ሙሉ በሙሉ እንደሚደግፉ ተናገሩ። Best friend ህ ጉዳዩ እንኳን ሳይገባው ሲደረብልህ ማለት እንደዚህ ነው። ኪም ጆንግ አሁን ስለ ፑቲን እንደው ብንነግራቸው እንባቸው እየተናነቃቸው ራሱ ደግነታቸውንና ጦርነት ሳይደርስበት የሚደርስባቸው ግለሰብ እንደሆኑ ነው የሚነግሩ። እንኳን የሚያበረታታው አግኝቶ ከድሮም ፑቲን የመውረር መንፈስ የተጠናወተው ሰውዬ ነው። ሶሻሊስት ለሶሻሊስት በጥቅሻ ነው የሚግባቡት አይደል? ኬንያ በዳቦ ላይ ልጥለው ያሰበችውን ግብር ሰረዘች። ይሻላታል። አፍሪካ ውስጥ የነዳጅ ዋጋ ላይ ዋጋው ክምር ብሎብን በእግር እየሄድን ዳቦ ብንገምጥ ይሻለናል እንጂማ የዳቦን ዋጋ በዶላር የሚመነዘር አታድርጉብን። የአፍሪካ መንግስታት ግን የህዝባቸውን የልብ ትርታ እንደ ስቴቶስኮፕ መለካት ይወዳሉ። ብልጥ ከሰው ስህተት ይማራል ይሉሃል። ይሄ ነው። እንደ ሱዳን ከመወቀስ ነው የተረፉት። ኤሌክትሪክ ሸጠንልሽ ሊሆን ይችላል። ዳቦም እንደምንሸጥልሽ ግን ብዙ ባትተማመኝ ጥሩ ነው። ስለዚህ ስንዴሽ ላይ ጠንክረሽ ስሪ። ታክስ የማይከፈልባቸው የነበሩ እቃዎች ላይ ታክስ መጣልን ያካተተው የተጨማሪ ታክስ ማሻሻያ ረቂቅ አዋጅ እንዲጸድቅ ተጠየቀ። አሁን ካለው የቀረጥና ግብር ሂደት ጋር መቼ ገና ተግባብተን ተዋህደን፣ ገና እኮ ነው። አንዳንዴ ያው የሚተመነው እኮ እቃው ከተገዛበት በላይ መሆኑ ዋጋውን የሚያወጡት ምን ያህል እቃውን እንደሚያከብሩት ያሳያል። ስግብግብ ነጋዴዎች ዋጋ ለመጨመር ሰበብ ነበር የሚፈልጉት። ይኸው ታክስ ተጨምሯል ብለው ደግሞ የመከራከሪያ መንገዱን ሊዘጉብን ነው። የዜግነት ይከፈለን ብለን ስንጠብቅ tax code ይሻሻልብናል። ጥሩ ነው ግን የምታደርጉት ነገር ግን እሺ። የአውሮፓ ህብረት ለ48 ኢትዮጵያውያን ተጨማሪ ነፃ የ Erasmus Plus masters degree scholarship ሰጠ። ኢትዮጵያ በአውሮፓ ህብረት የ Erasmus scholarship ፕሮግራም ተጠቃሚ ከሆኑ ግንባር ቀደም ሀገራት አንዷ ስትሆን ከ1996 ዓመተ ምህረት ጀምሮ በኤራስመስ የትምህርት ፕሮግራም scholarship ለማሸነፍ ከዓለም ቀዳሚ 10 ሀገራት ተርታ መሰለፏ ተነግሯል። አስተምራችሁ ደግሞ ብትመልሱልን እንደው ውለታችሁ ላቅ ያለ ነበረ። አሁን እኮ ዜጋ መለዋወጥ ነው የሚመስለው። ስንት ብሩህ አእምሮ ሿሿ እየተሰራን እንደሆነ እኮ አታውቁም ጎበዝ። መማር ያስከብራል፣ ሀገርን ያኮራል። ለማስተርስ ዲግሪ የሚሆን መፈክር ነው የሚሆነው። 48 ግን እንደው አላነሰም? 50 አድርጉትና እስቲ ድፍን ቁጥር ይሁን። እኔና ጄሪን ሞላዋለን። እናንተ ብቻ እንደው ፍቀዱልን እስቲ። የመንግስት ተቋማት ያልተጠቀሙበት 19 ቢሊዮን ብር በጀት ተገኘ። ውይ ረስተውት ይሆናል እኮ፣ ስንት ሀሳብ አለ። የሂሳብ ደብተር ለመክፈት የገባ ብር ተረስቶ ነው የሚሆነው። መቼም መቼም እንዴት ተርፏል። እንግዲህ እንደ ቴሌ ብር ሻሞ በሉን እስቲ። እርግጠኛ ነኝ የእጅ አመል ያለበት ሪፖርቱን ያው ከኛ እኩል ነው የሰሙት። ይሄ በጸጸት ኩርምት ብሎ ይሆናል እኮ ይሄኔ። በኢትዮጵያ የሄፓታይተስ ቢ የጉበት በሽታ ስርጭት በከፍተኛ ሁኔታ መጨመሩ ተነገረ። ከኑሮ ውድነቱ ጋር በሽታዎቹም አለው አለው እያሉ መሆኑ ግን እንደ አስቤዛ እኛንም አትርሱን የሚሉ ነው የሚመስለው። የሰው ልጅን ለመጨረስ እየተነሱ ያሉት የበሽታ አይነቶች ወይ በቅደም ተከተል እንዲመጡ ወይም ደግሞ እርስ በርሳቸው ይነጋገሩ። ምነው አጣደፉንሳ? ሙሉ በሙሉ ንገሩን። በሽታው ላይ ማሳበብ ግን አይቻልም። የራሳችንም ጤና አጠባበቅ ይወስነዋል። መጨለጥ የወደደ መታመሙን ቢጠላውም ለውጥ አያመጣም። መጠጣት ግድ ከሆነ ውሃ ጠጡ እስቲ።
አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። በፍሎሪዳ የፕላስቲክ ቀዶ ሐኪም በቀዶ ሕክምና ወቅት በገዛ ሚስቱ ላይ ሞት አስከትሏል በሚል ክስ ቀረበበት። አንድ በዘመድ የማይሰራ ስራ ዘርፍ ይኸው ሕክምና ነው። ሚስቱን ወደ ቆንጆ ሴት ለመቀየር ወደ ሙት መንፈስ የቀየረ የመጀመሪያው የ plastic surgeon ነው። ውስጤም ብታየው እኮ ያንተ ፍቅር ብቻ ነው ብለው ውስጧን ከፍቶ ሲያዩ እንግዲህ ራሱን አቶትም ተናዶ እኮ ይሆናል። ምን ያህል ጭቆና ብታደርግበት ነው ግን ህይወትን ለመቅጠፍ የደፈረው? የዶክተር ሚስት ስለሆነች በነፃ የመታከም advantage ለመጠቀም አስባም ነው እንጂ ይህ መቼም አመሉን እያወቀች መሄድ አልነበረባት።
ቆይ ቆይ፣ ነገሩን ላስረዳችሁ። የሳንታ ሮሳ የፖሊስ ጽሕፈት ቤት እንዳስታወቀው የ41 ዓመቱ ቤንጃሚን ብራውን ሚስቱን ሂላሪን ትንንሽ የጡንቻ መተጣጠፍ፣ የሆድ ጠባሳ ማሻሻያ፣ የከንፈር ማሳደጊያ፣ የጆሮ ማስተካከያ ሂደት እያደረገላት ነበር። በሕክምና ሂደቱ ወቅት ሂላሪ ለባለቤቷ የጡንቻ መድከም እንዳጋጠማት ብትነግረውም ባለቤቷ ግን የመዋቢያ ቀዶ ሕክምናውን አላቋረጠም። ምክንያቱም ሚስቱ ስትሰነፍስ ከማየት ይልቅ ቆንጆ ሆና ማየት ነበር የሚፈልገው ይህ ሰውዬ። ከዚህ በላይ ራስ ወዳድነት የሚኖር ራሱ አይመስለኝም። ዶክተር ብራውን አምቡላንስ ከመጥራት ይልቅ ምን አይነት መድኃኒት ወስዳ ነበር በማለት ሰራተኞቹ ላይ እየጮኸ መቆየቱን የክስ ዝርዝር ውስጥ ተካቷል። ዶክተር ብራውን ከ20 ደቂቃ መዘግየት በኋላ ወደ 911 እንዲደውል ያዘዘ ቢሆንም ባለቤቱ ግን ወደ ህይወት መመለስ አልቻለችም። እንግዲህ ለባለቤቱ ያልተመለሰ ሰውዬ ጋር surgery የምታደርጉ ሴቶች ካላችሁ ለእናንተ ቃላት የለኝም። አንድ የማረጋግጥላችሁ ነገር ቢኖር ግን በህይወታችሁ ደስተኛ እንዳልሆናችሁ ነው። ግልጽ ነው።
በሳውዲ አረቢያ በከፍተኛ ሙቀት ምክንያት 550 ሀጃጆች መሞታቸው ተሰማ። ደሜን አታፍላው ለሚለን ሰው የሰውነት ሙቀቱን መለካት ህይወቱን እንደመታደግ ነው የሚቆጠረው። ከዚህ በኋላ ለኦዞን መሸንቆር ዋናው ምክንያት በኢንዱስትሪ ሰለጠንን የሚሉት ናቸው። ኃላፊነቱን ልትወስዱ ይገባል። ምድራችን እንግዲህ በባሩድ አፍናችሁ አሁን ደግሞ ጦርነት ለማስቆም አለመወሰናችሁ ይገርማል። እንዴ ቆይ በእናንተ ምክንያት አየር ንብረት መዛባት አለበት? Irony ው እንግዲህ እዚች በረሃ ሀገር ለመሄድ ስንሰደድ ውሃ የሚበላን ነገር ነው።
እሳት እንጂ ሙቀት ሰው ገደለ አሁንም ለእኔ አዲስ ነገር ነው። ሀጃጆች ለቀናት ሄደው እንደዚህ ከሆኑ ነዋሪዎቹ ቆይ ምን እየሆኑ ነው? ከከፍተኛ የሙቀት ማዕበል ጋር በተያያዘ በሚፈጠሩ በሽታዎች ነው ሀጃጆች ህይወታቸው ያለፈው። ከሟቾቹ መካከል 323 የግብፅ፣ 144 የኢንዶኔዥያ፣ 35 የቱኒዚያ፣ 11 የኢራን፣ 6 የሴኔጋል ዜግነት ያላቸው ሀጃጆች ናቸው ተብሏል። ነፍስ ይማር እንግዲህ ምን ይባላል። ሳውዲ ሄዶ ግን በፀሐይ ከመቀቀል የሚተርፍ መኖሩ ራሱ ይገርማል። ሰው ጎን ለጎን ሲተላለፍ ጥብስ ጥብስ እየሸተተ ሊሆን እንደሚችል አልጠራጠርም። እኛ እኮ አናፍርም። እዚች ድሬዳዋንም እኮ አማረናል። እስኪ ሳውዲ ሄዳችሁ ሞክሩትና ከዛ እናወራለን። ሳውዲ ሊያዋጣ የሚችለው አንድ business personal ventilator መስራት ነው። በቃ በሄዱበት ሁሉ አብሮ የሚሄድ ዣንጥላ ያለው አትናቁት። ምናልባት ቢሊዮነር የሚያደርጋችሁን ሀሳብ ነው የነገርኳችሁ።
የሩሲያው ጠቅላይ ሚኒስትር ቭላዲሚር ፑቲን ሩሲያ ሰራሽ ዘመናዊ አውረስ ሊሞዚን፣ የሻይ መጠጫ እቃዎችና አድሚራል ድሪክ ለኪም ጆንግ ኡን ማበርከታቸው ተሰማ። ኪም ጆንግ እና ፑቲን ስጦታ እንደሚለዋወጡት እኮ የሚዋደዱ ፍቅረኛሞች እንኳን አይለዋወጡም። እንደ ፑቲን ሁን እስቲ ከተባለ እንደውም ያው በፍቅር ህይወት ቅንጡ ስጦታዎች አስፈልገውኛል አርግልኝ እንደማለት እኮ ነው። በመሀላቸው ምንም ነገር ገብቶ ቢጣሉ እንኳን አሜሪካንን ለማቃጠል በሚል ከዚህ በላይ ነው ፍቅራቸውን የሚገላለጹት። የጠላቴ ጠላት ወዳጄ ነው የሚባለው አሜሪካ ሳታስበው አጣመረቻቸው። ይኸው እንግዲህ ከመዋደዳቸው ብዛት እንጀራ ቢያገኙ ከመጎራረስም አይመለሱም። አንድ ያጣላል፣ ውይ በሞቴ አንድማ ያጣላል፣ ሁለት ያፋቅራል የሚባባሉ ነው የሚመስለኝ።
አውረስ ሊሞዚን በሶቪየት ጊዜ የነበረው ዚ ሊሞዚን ማሻሻያ ተደርጎበት የተሰራ ዘመናዊ መኪና ሲሆን ፕሬዚዳንት ፑቲን ባለፈው ግንቦት ወር በተካሄደው በዓለ ሲመታቸው ላይ ያሽከረከሩት መኪና አይነት ነው። ከዚህ ጉዳይ ላይ ልንረዳ የሚገባው ነገር ምንም ያህል የስልጣን ማማ ላይ ብትሆኑ ፍቅራችሁን ለማጠናከር በስጦታ ነገሩን ማጥበቅ እንዳለብን የሚያሳይ ነው። ከዛ ደግሞ መሀል ላይ ተመልካች ሲኖረው ምን አለፋችሁ ነገሩ ይጧጧፋል። የአሜሪካን ባለስልጣናት እንደ ግሉኮስ ወተት አንጠልጥለው ለጨጓራቸው ማስታገሻ እስካልሄዱ ድረስ ምን አለፋችሁ ገና የመኝታ ቤት ነጠላ ጫማም ይሰጣጣሉ፣ እንኳን እነዚህን ቅንጡ ስጦታዎች።
ባለፈው መስከረም ወር ኪም ምስራቃዊ ሩሲያን በጎበኙበት ወቅት ፑቲን ብረት ለበስ የሆነ አውረስ መኪና አሳይተዋቸው ነበር። ኪም በመኪናው ውስጥ ከፑቲን ጋር ቁጭ ብለው የተደሰቱ ይመስሉ ነበር። ባለፈው የካቲት ወር ፑቲን አውረስ ሊሞዚንን ለኪም የሰጡ ሲሆን የአሁኑ ስጦታ ሁለተኛ ነው። ይህ ማለት ኪም ቢያንስ ሁለት አውረስ ሊሞዚን አላቸው ማለት ነው። ይህ ይሰመርበት። ከዛ በተጨማሪ ፑቲን ለጓደኛቸው እያበረከቱላቸው ያለው ስጦታ አሳይተው አስመርጠው ይስተካከል የሚሉት ካለ አስተካክለውላቸው፣ እንግዲህ እንደዛ ከሆነ የሚያደርጉት በቃ ሀገር እንዲያይ ነው ማለት ነው። ለጦርነት ሲያሴሩ ከማሳየት በላይ ደግሞ እንደዚህ ምንም እንደሌለበት ዘና ፈታ ሲሉ ማሳየት ለጠላቶቻቸው ፀጉር የሚያስነቅል ጉዳይ ነው። ኪም የዘመናዊ መኪና አድናቂ እንደሆኑ ይነገርላቸዋል። ኪም በርካታ ቅንጡ መኪና እንዳላቸውም ይነገራል። የተመድ የጸጥታው ምክር ቤት የቅንጡ እቃዎች ወደ ሰሜን ኮሪያ እንዳይገቡ እገዳ ስለጣለ ከነዚህ መኪኖች እዛ መገኘት maybe በህገወጥ መልኩ ሳይገቡ አይቀርም እንድል ያደርገኛል። ኪም መቼም ለፀጉር ቁርጣቸው እንኳን ተመሳሳይ ቁርጥን ከከለከሉ እሳቸው የሚነዱትን መኪና የሚነዳውማ በቃ ጭራሽ ሊደራደሩበት የማይችሉት ጉዳይ ነው። ህጉ የወጣው ለህዝብ ነው እንጂ ለእሳቸው አይደለም እንዴ! ይሄ ይታወቅልን እንጂ ሁሌ አዲስ እንሁን እንዴ? ሰውዬው እኮ ኪም ነው። በቃ በቃ።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላረጋችሁ ሰዎች like፣ subscribe እንዲሁም share እንድታደርጉ እየጋበዝኩኝ ከጄሪ ጋር መልካም ቆይታ ተመኘሁ።
ነገ ሰኔ 14 ወይም June 21 national የቀን ፀሐይን የምናከብርበት ቀን ነው። ጄሪ አበደች፣ ጄሪ ኢትዮጵያ ውስጥ አይደለም የምትኖረው። ሌላስ? አዎ፣ ጄሪ ክረምት ክረምት ብቻ ነው ከቤት የምትወጣው። ብዙ ነገር ልትሉኝ እንደምትችሉ አውቃለሁ። ነገር ግን ነገ የቀን ፀሐይን እያሰብን እናከብራለን አልኩኝ፣ እናከብራለን። ከታላቅ ወንድማችን ቀጥሎ አናታችንን የምትበሳን የቀን ፀሐይ ነገ ቀን ወጥቶላታል፣ ቀኗ ነው በቃ። በዚህ አጋጣሚ በጠራራ ፀሐይ ለፋሽን ብላችሁ ካፖርትና ወፍራም ልብሶችን ደርባችሁ የምትወጡ ሰዎች ኧረ እባካችሁ በሙቀቱ ተፈልፍላችሁ ጫጩት እንዳትሆኑ። እኔ እኮ በጣም ነው የምትገርሙኝ። እኔ 10 ደቂቃ የቀን ፀሐይን ከሞኩኝ በቃ ሰሃራ በረሃን የሞኩኝ ያህል ነው የሚሰማኝ። እኛ እኮ የኦዞን መሳሳት ትውልዶች ነን። ይህንን አንርሳ። የ13 ወር የፀሐይ ጸጋ ሳይሆን የ13 ወር የመቃጠል አበሳ ነው እኮ ያለብን እኛ። ደግሞ ቀይ ሰው መሆን ቀላል ነገር የሚመስላችሁ ብዙዎች አላችሁ እሰማለሁኝና በዚህ ፀሐይ ቀይ ሰው መሆን ማለት ከፀሐይ ጋር ድብብቆሽ ከመጫወት የዘለለ ምንም ነገር የለውም። ቀዮች መቼም ህመሜን ትረዱኛላችሁ። እርጎ ለመግዛት ብዬ እንደዚሁ ወጣ ካልኩኝ ቡራቡሬ ነው የምሆነው፣ ግልጽ ነው። ከዛ ደግሞ ድንገት expire date ኡ አልፎበታል ብዬ ልቀይረው ከተመለስኩ በቃ የጸይም ቆንጆ የሚል ለከፋ ራሱ ይወረወርብኛል። በዛው ደግሞ በወጣሁበት ሰው አግኝቼ ትንሽ ቆሜ ሳወራ ብታዩኝ በባርነት ዘመን የነበሩትን ጥቁር እህቶቻችንን ላስታውሳችሁ ሁሉ እችላለሁ። ለዚህ ሁሉ ያበቃችንን ፀሐይ ነው እንግዲህ ነገ የምናከብራት። ፀሐይ መማር ብቻ ሳይሆን ማቃጠልም ትወዳለች። እኛ ሀበሾች ጭንቅላታችን ላይ solar panel ተገጥሞልን ብንሄድ እኮ አባይ ያመነጫል የተባለውን እጥፍ ማመንጨት የሚያቅተን አይመስለኝም። እጽዋት የነገው ቀን ምናልባት ከሰዎች በላይ ሊያስደስታቸው ይችላል። እኛ ግን በቃጠሎ የተነሳ የፀሐይን ጥቅም ረስተነዋል እኮ። ለማንኛውም ለነገ እንኳን እስኪ ትንሽ አናማር፣ ዣንጥላ እንዳትይዙ ዝም ብላችሁ ውጡ። ፀሐይ ትንሽ ትቀጥቅጣችሁ። ምን ፀሐይን እኮ appreciate ማድረግ አለብን አይደል እንዴ? ስንት ፀሐይ የማያገኝ ሰው አለ። ስለዚህ የነገውን ቀን በደንብ በፀሐይ እየቀረና እናሳልፍ ለማለት ነው። መልካም ጊዜ። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። በፍሎሪዳ የፕላስቲክ ቀዶ ሐኪሙ በቀዶ ሕክምና ወቅት በገዛ ሚስቱ ላይ ሞት አስከትሏል በሚል ክስ ቀርቦበታል። ይህንንም አስከትሎ የ plastic surgeon የሆነውን ቴዲን እዚህ ስቱዲዮአችን ጋብዘነዋል። ቴዲ እንኳን ደህና መጣ።
እንኳን በሰላም ቆየሽ።
በቀዶ ሕክምና ወቅት በቸልተኝነት ሚስቱ በልብ ድካም እንድትሞት አድርጓል በሚል ነው እንግዲህ አቶ ቤንጃሚን ክስ የተመሰረተበት። በዚህ ጉዳይ ላይ ምን የምትለው ነገር አለ?
በመጀመሪያ የስራ ህይወትንና የፍቅር ህይወትን መለያየት በጣም አስፈላጊ ነገር ነው ብዬ አስባለሁ። በመቀጠል ግን ዶክተር ቤንጃሚን አውቆ ሚስቱን እንድትሞት አድርጓል የሚል እምነት የለኝም።
መረጃዎቹ እንደሚያሳዩት ከሆነ ግን አቶ ቤንጃሚን ባለቤቱ የልብ ድካም ሲይዛት 911 ደውሎ ወደ ተሻለ ሕክምና ከማዘዋወር ይልቅ ለ20 ደቂቃ ጠብቋል።
እሱም እኮ ዶክተር ነው። እዚሁ መረጃ ላይ ባልደረቦቹ ላይ ምንድን ነው የሰጣችኋት መድኃኒት እያለ ሲጮህ እንደነበር ተሰምቷል። ለመርዳት እየሞከረ ነበር።
20 ደቂቃ ጣር ውስጥ ላለ ሰው በጣም ረዥም ጊዜ ይመስለኛል። በዛ ላይ ደግሞ ድምዳሜ ላይ ባልደርስም እኔ አድርጎታል ብዬ ነው የማስበው።
አድርጎትም ሊሆን ይችላል፣ ላያደርገውም ሊሆን ይችላል። ግን በ plastic surgery የሞት መጠን በጣም ዝቅተኛ እንደመሆኑ መጠን አድርጎት ነው የሚለውን narrative ጠንካራ ያደርገዋል።
ስለዚህ ከሞላ ጎደል አንተም እንደኔ አድርጎታል ብለህ ነው የምታምነው ማለት ነው።
I mean ልትፈርጅበት አትችይም። ህይወቱን ሊቀይርለት የሚችልበት አጋጣሚ በእጁ ነበር።
አልገባኝም።
በምዕራባውያኑ ዓለም ሚስትሽ ላብሽን ጠብ አድርገሽ ያፈራሽውን ንብረት ግማሹን ጠራርጋ ከመውሰድ የሚያዳግታት ምንም ነገር የለም። እሱን የማስቀረት እድል እጅሽ ላይ ሲገባ ደግሞ ያሳስታል።
ስለዚህ አድርጎታል ብለህ ነው የምታስበው፣ ግን ደግ አደረገ እያልከኝ ነው።
አስቢው እስኪ፣ plastic surgeon ነሽ፣ ሁለት ምርጫ አለሽ። ሚስትሽን የበለጠ ቆንጆ ማድረግና እስከ መጨረሻው ሚስትሽን መገላገል። የቱን ትመርጫለሽ?
የአእምሮ ጤናህ ግን ልክ ነው ማለቴ ምን እየጠየከኝ እንደሆነ ግን ታውቀዋል?
ሁለቱም ምርጫ እኮ downside እንዳለው ጠፍቶኝ አይደለም። ከሞተች ብቸኝነት ይጎዳሻል። በ surgery ው ደግሞ የበለጠ ቆንጆ ከሆነች cheat ማድረጉ አይቀርም። የትኛውም ህመም ማስተናገድ እንደምትፈልግ የምትመርጪው ደግሞ አንቺ ነሽ። ብቸኝነት ወይስ ክህደት?
ያልገባህ ነገር መግደሉ ብቸኝነትን ብቻ አይደለም የሚያመጣብህ፣ የእድሜ ልክ እስራትም ጭምር ነው የሚያመጣብህ።
ለዛ ነው ፍቅረኛዬን በሰላም cheat እንድታደርግ የተውኳት።
እሺ፣ አሁን በሰላም ይህንን interview ጥለህ ትውጣ እባክህን። ተመልካቾቻችን፣ ከ surgeon ኑ ቴዲ ጋር፣ surgeon መሆኑን እየተጠራጠርኩ ከቴዲ ጋር የነበረን ቆይታ ይህንን ይመስል ነበር። መልካም ጊዜ።
ጊዜው ግን እንዴት ነው የሚሮጠው? እባክህ ከተጋባን እኮ 6 ወር አለፈ። አይገርምም?
6 ወር ብቻ?
2 ወር ምናምን ነው አይደል የሚመስለው?
አረ እኔ አመታት ያክል የቆየን ነው የመሰለኝ።
ውጣ ውረዱ አስረዝሞብህ ይሆናል።
አዎ፣ ላይታች ማለቱ ትንሽ ይከብዳል።
አዎ፣ ትንሽ ግርጥት አልክ እኮ፣ ስራ በዛብህ መሰለኝ።
ምን መገርጣት? ይኸው እስኪ ፊቴ መች ይለያያል?
አይዞ ይስተካከላል። እሺ፣ እኔ ራሱ እኮ ቤት ተቀምጬ የምውልበት ሰውነቴ ስብብር ነው ያለው።
መቀመጥ አብዝተሽ እኮ ነው። አንዳንዴ ጋደም እያልሽ አሳልፊ።
ውይ ቢኒ፣ ጭራሽ መተኛት ይብስብኛል።
ስራ ብትጀምሪ እኮ ድብርቱም ይለቅሻል። እንቅስቃሴ ደግሞ ለጤና ጥሩ ነው።
ውይ እኔ ቢሮ ምናምን ተቀጥሮ መስራት እንደማልወድ ታውቃለህ።
ለምን የመጀመሪያ ስራሽን ፀጉር ቤቱን አትጀምሪም?
እንዴ እሱ አይደል እንደው ገቤን የጨረሰው።
ካልሽ ምን ይደረጋል?
ደግሞ አንተ ከሰራህ ይበቃል።
የኔ እዚህ ግባ የማይባል ገቢ ምን እንዳይጨምር።
አይ ችግር አትጥራብኝ። አሁን 10,000 ብር ስጠኝ፣ ሰውነቴ ማሳጅ ያስፈልገዋል።
10,000?
አዎ 10,000 ብር። ምን ነው ደነገጥክ?
ልጅ ስንወልድ እንዳንቸገር ብር ማስቀመጥ አይኖርብንም
እንዴ? ልጅማ ከ5 ዓመት በፊት አይታሰብም። አንተ እስከዛ ጠንክረህ ትሰራለህ፣ ከዛ ሀብታም እንሆናለን።
ምን ማለት ነው 5 ዓመት ማለት?
5 ዓመት ነው እንዴ? እኔ ገና ልጅነቴን ሳልጨርስ ከልጅ ጋር መዳረቅ አልፈልግም።
ልጅነቴን ትያለሽ እንዴ? ወጣትነትሽን ቀርጥፈሽ ከበላሽ በኋላ ልጅነቴን። እኔ ለእናቴ የሚቀጥለው ዓመት ብዬ ቃል ገብቼላታለሁ። ትወልጃለሽ፣ ትወልጃለሽ።
አልወልድም።
እውነቱን ልንገርሽ፣ ወገብሽ የሚንቋቋው በእድሜ ነው። ያ መሞላቀቅ ነው።
እንደውም በቃ እናቴ ጋር እሄዳለሁ።
ሂጃ። እኔ ትዕግስት ያልቋል። ከዚህ በላይ መቋቋም አልችልም።
ነው ቢኒ? እሺ እሄዳለሁ።
አይ እናትየው መታ አናቴን ከምታዞረው እቺ እዚሁ ብታደርቀኝ ይሻለኛል።
ዞር በልልኝ፣ ልሂድበት።
ይቅርታ፣ በስራ ምክንያት ትንሽ ስሜታዊ ስለሆንኩ ነው አንቺን የተናገርኩሽ።
ድሮም እኮ አንተ እንደማትጨክንብኝ አውቃለሁ። እና ብሩን ትሰጠኛለህ ማለት ነው?
የምን ብር?
የማሳጅ።
እንደዚህ ጥላሸት መስዬ ያመጣሁትን ገንዘብ ግን ማሳጅ ቤት ስትበትኚው ዝም የምልሽ ይመስልሻል?
ነው አይደለም ቢኒ?
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።